Hello, hello።
Hello, hello።
እሺ፣ ሰምተን እንመለስ። እየተስተካከለ ስለነበረ ነው መሰማማት ያልቻልነው። ይቀጥሉ አቶ ወንድሙ።
አመሰግናለሁ እድሉን ስለሰጣችሁኝ። በመጀመሪያ ደረጃ ሁላችንም ኢትዮጵያውያንን እንኳንስ ለ19ኛው የብሔር ብሔረሰቦች እና ሕዝቦች በዓል አደረሰን አደረሳችሁ። ይሄንን በዓል ማየት በራሱ ከኢትዮጵያ የሰነበተ የቆየ ታሪክ አንጻር ትልቅ ነገር ነው። የኢትዮጵያ ብሔር ብሔረሰቦች እንዲከበር ውሳኔ የተሰጠው በ1998 ዓመተ ምህረት ነው። እኔ ፓርላማ እያለሁ የሶስተኛ ፓርላማ ሶስተኛ የኢትዮጵያ ምርጫ ተካሂዶ 98 ምክር ቤት እንደገባን የብሔረሰቦች ቀን መከበሩ በህዳር 29 ቀን ተገቢ መሆኑ በመታመኑ በ1998 ተወሰነ። ለመጀመሪያ ጊዜ በ1999 ዓመተ ምህረት ተከበረ። ከዛን ጊዜ ጀምሮ እስከ ዛሬ በየዓመቱ እየተከበረ ይገኛል። ይሄ ማለት ምን ማለት ነው? ለኢትዮጵያና ለኢትዮጵያውያን ትልቅ ትልቅ አርአያነት ያለው ስራ ነው። ምክንያቱም ኢትዮጵያ ማለት የድብልቅ ሕዝብ ነው። አበሾች፣ ፈረንጁ፣ አረቦች ኢትዮጵያን ሀበሻ ብሎ ይጠራሉ። ሀበሻ ማለት በአረበኛ ቋንቋ ድብልቅ ሕዝብ ማለት ነው። ድብልቅነቱ በሃይማኖት ድብልቅ ነው፣ በዘር ድብልቅ ነው፣ በጋብቻ ድብልቅ ነው፣ በአምቻ ድብልቅ ነው። ከአንዱ ቦታ አንዱ ቦታ በመንቀሳቀስ ድብልቅ ነው። የኢትዮጵያ ማለት አርብቶ አደር አገር ናት። የአርሶ አደር አገር ናት። የነጋዴዎች ሀገር ናት። የገበሬዎች ሀገር ናት። ይህ ሁሉ ተደበላልቆ ስለሚኖር ህዝብ ኢትዮጵያ ማለት የዜጎች ብቻ አይደለችም። ዜጎች የበቀሉበት ብሔረሰብ አላቸው፣ ዘር አላቸው፣ ግንድ አላቸው። ይሄ በሌሎች ሀገሮች እንደሚደረግ አንድ ለምሳሌ በፈረንሳይ ውስጥ ሁሉንም ቋንቋ አጥፍቶ ሁሉንም ባህል አጥፍቶ የፈረንሳይ ባህሉ ቋንቋ አንድ እንዲሆን ነው የተደረገው። ምክንያቱም እንኳን በፈረንሳይ ጥቁሮችን ቢኖሩ ምንም ቢኖሩ፣ በኢትዮጵያ ውስጥ ግን ይሄ ባለፈው የአፄዎቹ ዘመን ይሄ ተሞክሮ ነበረ፣ አልተቻለም። 1966 አንዱም የአብዮት ለውጥ የመጣበት ምክንያት መሬት ለአራሹ ብቻ ሳይሆን የብሔር ብሔረሰቦችን ጥያቄ እንዲመለስ ነው። የብሔር ብሔረሰቦች ማለት ኢትዮጵያ ውስጥ ከ86 አሁን 76 ብሔሮች በፌዴሬሽን ምክር ቤት ይታወቃሉ። የብሔረሰቡ ቁጥር ግን ከ86 ብቻ ሳይሆን ዶክተር ገመዳ ሁንዴ የሚባሉ የአርሲ ዩኒቨርሲቲ የቋንቋ አጥኚ ከ110 ያደርሳል። ቋንቋዎችን በኢትዮጵያ ውስጥ ያሉ ቋንቋዎችን ማለት ነው። ዞሮ ዞሮ ይሄ በኢትዮጵያ ውስጥ የነበረው ብሔረሰብ ኢትዮጵያ ውስጥ ራሱን ይፈልጋል። ኦሮሞ፣ አማራ፣ ትግሬ፣ ሻክሶ እንዲህ ሁሉም ብሔረሰብ በኢትዮጵያ ውስጥ የኢትዮጵያ ዜጋ መሆኑ እንደ ግለሰብም እንደ ዜግነትም እንደ ኢትዮጵያዊነትም እንደ ቡድኑ ራሱን ይፈልጋልና ይሄ ነገር ባለመሆኑ ባለፉት በአፄዎቹም ዘመን እንደገና ደግሞ በደርግን ዘመን በጣም ሰፊ ችግር ነበረ። ኢህአዴግ ወደ ስልጣን እንደመጣ ደርግን አስወግዶ ካመጣቸው መልካም ነገሮች አንዱ የየብሔረሰቡን የበዓል ቀን ይሄ ህገ መንግስቱ ሲረቅ ብሔረሰቦቹ በዓላቸው እንዲከበር በኢትዮጵያ ውስጥ የነበረው አማራን ሳይወክል አማራን ሳይወክላቸው ለአማራን ያልበጁት የአማራን የኦሮሞም የትግሬም የተውጣጣ የገዢ ቡድኑ የደቡቡን ኢትዮጵያ ሰፊ የኦሮሞ ሕዝብ ከኢትዮጵያ ውስጥ በቁጥር ሰፊ የሆነውን ኦሮሞ ስሙ ባልሆነው ጋላ ብሎ ሲጠሩ ኦሮሞዎች ይናደዱ ነበር፣ ይበሳጩ ነበር። እንደውም አንዳንድ ጽንፈኞች ሰዎች ጽንፈኞች ይላሉ፣ እኔ ዘረኞች ነው የምለው። ጥቂት ከገዢ ቡድን ወይም ደግሞ ከአማራ ጥቂቶች ወይም ደግሞ ከሌላም ክፍል ጋላ ስለሚሉ በዚህ ተናዶ እኛ ኢትዮጵያዊነትን አንቀበልም፣ እኛ ነፃ ሕዝብ መሆን አለብን።
ወደ ጥያቄው ሀሳብ እንምጣና ያው ዝርዝር ሁኔታዎችን ታሪካዊ ነገሮችን ቀደም ሲል እርስዎም አንሳስተውታል። አሁን ያው ለ19ኛ ጊዜ ነው የብሔር ብሔረሰቦችና ሕዝቦች በዓል የሚከበረው። ዋናው ዛሬ ትኩረት አድርገን የምንወያይበትም ጉዳይ ምንድን ነው? በሀገራችን ሕገ መንግስት የብሔር ብሔረሰቦችና ሕዝቦች መብት ምን ያህል ተከብሯል ብለው ያምናሉ? ልክ እንደ ሕግ ባለሙያነቶ መንግስትም ሆነ ማንኛውም ዜጋ ደግሞ የብሔር ብሔረሰቦችና ሕዝቦችን መብት ከማክበርና ከማስከበር አንጻር ምን ስራ ተሰርቷል ብለው ይላሉ እርስዎ? እዚህ ላይ ትኩረት አድርገው ሀሳብ ይስጡበት።
ከ1999 ዓመተ ምህረት ጀምሮ እስከ ዛሬ ለ19ኛ ጊዜ ሲከበር ከአመት አመት የተለያዩ ርዕሶችን ይዞ የብሔረሰቦችን መብት እንዲከበር፣ የብሔረሰቦችን ኢትዮጵያዊነት እንዲከበሩ፣ በኢትዮጵያዊነት እንዲያምኑ፣ በኢትዮጵያዊነት እንዲኮሩ፣ ኢትዮጵያ ሀገራችን እንደ ኢትዮጵያዊነት፣ እንደ ኢትዮጵያዊ ዜግነት፣ እንደ ኢትዮጵያዊ ማንነት ብቻ ሳይሆን ቡድናዊ ብሔረሰባዊ እውቅናቸውንም በመስጠት ቋንቋቸውን፣ ባህላቸውን፣ ዘፈናቸውን፣ ሁለመናቸውን በማክበር ከአመት አመት ትልቅ እድገት አሳይቷል። አሁን ትናንትና የተከበረው የብሔር ብሔረሰቦች ቀን በአርባ ምንጭ አንደኛ በዚህ በደቡብ ኢትዮጵያ ውስጥ የተከበረው ወደ 32 ብሔረሰቦች ነው። 32 ቋንቋ ነው ያለው። ይህ ሁሉ ኢትዮጵያ እኔን አውቃለች። ኢትዮጵያ የ32ን ብቻ ሳይሆን በኢትዮጵያ ውስጥ የሚገኙ ሁሉም ከሰሜኑ ከትግራይ ጫፍ እስከ ደቡቡ እስከ ምስራቁ እስከ ምዕራቡ ሶማሌ ሁሉም ተገኝቶ ኢትዮጵያዊነትን የታወቅ ነው። አንዳንድ ሟርተኞች የ365 ቀን አንድ ቀን ዘፈን የሚሉት አንድ ቀን ዘፈን አይደለም። በአሜሪካ ውስጥ አንድ ቀን የምስጋና ቀን አለ። በ365 አሜሪካኖች አንድ ቀን ፈጣሪ ምስጋና ቀን እንዳላቸው ሁሉ ኢትዮጵያውያን ደግሞ በዓመት አንድ ቀን የህገ መንግስቱ መጽደቅ ምክንያት በማድረግ ብሔረሰቦች ኢትዮጵያ እናንተ ናት፣ እናንተ በኢትዮጵያ ናችሁ፣ ይሄ ባህላችሁ፣ ቋንቋችሁ፣ ታሪካችሁ እናንተ ብቻ ከማወቅ መላ ኢትዮጵያ ብሔረሰብ አውቋል ከሚል በከፍተኛ ደረጃ ከጊዜ ወደ ጊዜ እየተሻሻለ ነው የመጣው። አንድ እንኳንስ የብሔረሰብ የአንድ ግለሰብን ጥያቄ ስለማይመለስ 100% ተመልሷል ባይባልም በከፍተኛ ደረጃ ኢትዮጵያዊነት እንዲጎላ፣ ኢትዮጵያ የዜግነትን ኢትዮጵያ የብሔረሰብን መሆኗን በጣም በጥሩ ሁኔታ እየታየ ነው ብዬ ነው የማምነው። አንዱ ህዝብ ባህሉ ከታወቀለት፣ ቋንቋ ከታወቀለት፣ ዜግነቱ ኢትዮጵያዊነቱን የሚቀበለው በብሔረሰቡ ተከብሮ እርስ በርስን መታወቅ 80ዎቹ ብሔረሰብ እንዲህ አይነት ብሔር መኖሩን ይሄ አሁን ከትንንሽ ብሔረሰብ እስከ ትልልቅ ብሔረሰብ መታወቁ ኢትዮጵያዊነትን፣ ዜግነትን፣ ሰው መሆኑን ከፍ የሚያደርግ ስለሆነ እኔ በጥሩ ሁኔታ እየተካሄደ ነው። ይሄ መቼም ለቆርጦ ቀጥኖችና ይሄ ኢትዮጵያን ለማፍረስ በፈረንጆች በምዕራባውያን ለተቀጠሩት አይመችም። ኢትዮጵያ ማለት የዜግነትም የብሔርም የብሔረሰቦችም ስለሆነ በጥሩ ሁኔታ እየተከበረ ነው ብዬ አምናለሁ።
እሺ፣ አቶ ወንድሙ ኢብሳ በጣም ከልብ አመሰግናለሁ። መልካም ቀን ይሁንልዎት።
ቀና ቀና።
የተከበራችሁ አድማጮቻችን ኢትዮ ኤፍኤም ነው እየሰማችሁ የምትገኙት። ፕሮግራሙ የኛ ጉዳይ ነው። በየኛ ጉዳይ ዝግጅታችን ህገ መንግስቱ የጸደቀበትን ዕለት ምክንያት በማድረግ በየዓመቱ ህዳር 29 ቀን የኢትዮጵያ ብሔር ብሔረሰቦች ቀን ይከበራል።
ሰላም ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የምንወዳችሁ አድማጮቻችን፣ ይህ በአይን አዲስ ሚዲያ ኮሚኒኬሽን ተዘጋጅቶ በጄኤፍኤም 106.7 ላይ የሚቀርብላችሁ አርዲ ሚውዚክ ልዩ የመዝናኛና የመረጃ ዝግጅታችን የዕለተ ሰኞ ዝግጅታችን አርብ ምሽት 1
ጭምር ነው ተስፋችን ከፍ እንዲል ያደረገው። ግን በጣም ያልተጠበቀ ውሳኔ ነው።
ከ5 ወር በኋላ እሳቸው እንዲሰናበቱ መደረጉ ዝርዝር ጉዳዮችን ለማየት እንሞክራለን። ሌሎችም መነጋገሪያ ነጥቦች ነበሩ። የአርሰናል አቻ መውጣት በጣም ብዙ አስተያየት እንዲሰጥበት ያደረገ ጉዳይ ነው።
አርሰናል ያባከነው ወርቃማ እድል ብለን እንመጣለን በኋላ።
አዎ፣ ያንን በተመለከተ ትልቅ አይ እውነት ነው ፕሮግራም እናቀርባለን። ስለዚህ ከሁኔታቸው ውጤት የተጠናቀቀበትን እና እንዲሁም ደግሞ የተሰጡ አስተያየቶችን ለማየት እንሞክራለን። የዛሬ ፕሮግራማችንን ስፖንሰር ያደረጉልን የተለያዩ አጋር ድርጅቶች አሉ። አጋሮቻችንን እናመሰግናለን።
አዎ፣ እናመሰግናለን። አስተማማኝ አጋሩ የኢትዮጵያ መድን ድርጅት፣ ዲኤስቲቪ፣ ኢቢኤስ ፈርኒቸር፣ ላኮምፓኝ፣ ስማይል ስፔሻሊቲ ዴንታል ሴንተር፣ ስካይ ሳሙና፣ ሳፋሪኮም ኢትዮጵያ፣ አፍሪካ ሜዲካል ኮሌጅ፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ዳሽን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ የሆነ ባንክ፣ ለገሃር አጠቃላይ ሆስፒታል የሸገር ስፖርት የክብር ስፖንሰር እና ታላላቅ አጋሮች ናቸው። ሁሉንም አጋሮቻችንን ከልብ ከልብ እናመሰግናለን። መልእክቶቻቸውን አድምጠን እናነሳለን ባልናቸው ጉዳዮች ላይ ሀሳብ ልንለዋወጥ መልሰን እናገኛቸዋለን። እጅግ በጣም አድርገን እናመሰግናለን። ግን እናስታውስ፣ አሁንም ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችንን በቤተሰብነት ተቀላቀሉ፣ subscribe አድርጉ፣ የደውል ምልክቱን ተጫኑና አዳዲስ ፕሮግራሞች ሲወጡ መልእክት ይድረሳችሁ። Link ኡን በማጋራት አብረን በጋራ እንብዛ እንላለን። እስካሁን ድጋፋችሁ፣ ለእስካሁን ማበርታታችሁ በጣም እጅግ በጣም አድርገን እናመሰግናለን። ክበሩልን ነው የምንለው። በያላችሁበት ሰኞን ወዳችሁ አሳልፉ። ሸገር የእናንተ ነው።
በአዲሱ ዓመት አገልግሎቱን ከዳር እስከ ዳር እያደረሰ ባለው ሳፋሪኮም ኔትወርክ ካለንበት አብረን እንሁን። በዓሉን በደስታ ስሜት አብረን እናክብር። ጊዜና ርቀት እንዳይገድበን ያለ ሀሳብ መልካም ምኞት እንድንገላለጽ፣ እንኳን አደረሳችሁ እንድንባባል ሩቁን እያቀረብነው ጊዜን እየቀደምነው ነው። የበዓል ፓኬጆች በልዩ ቅናሽ ተዘጋጅተዋል። የእኛ ከምንላቸውና ከምንወዳቸው ጋር እየተደዋወልን፣ መልእክት እየተለዋወጥን፣ ቪዲዮና ፎቶ እያጋራን ወዳጅነታችንን እናጠናክር። አንድ ወደፊት እያልን እዚህ ደርሰናል። በአብሮነት እንቀጥላለን። አስተማማኙን ኔትወርክ እንቀላቀል። መልካም አዲስ ዓመት። ሳፋሪኮም ኢትዮጵያ፣ በአብሮነት ወደፊት።
የበቁ የጤና ባለሙያዎችን እያፈራ የሚገኘው አፍሪካ የጤና ኮሌጅ የረጅም ጊዜ ልምድ ባላቸው መምህራን አሁንም በድህረ ምረቃ ፕሮግራም በ Master of Public Health MPH፣ በቅድመ ምረቃ ፕሮግራም በ Doctor of Medicine MD፣ በ Medical Radiology Technology፣ በፋርማሲ፣ በ Medical Laboratory Technology፣ በ nursing፣ በ public health በደረጃ 4 ዲፕሎማ comprehensive nursing፣ pharmacy technology service፣ medical laboratory technology፣ radiography service፣ dental therapy ምዝገባ ጀመረ። ምዝገባው በትምህርት ሚኒስቴርና በአዲስ አበባ ከተማ አስተዳደር የቴክኒክና ሙያ ትምህርት ስልጠና መስፈርት ነው። አድራሻ ስታዲየም የሐሲድ ሴንተር። አፍሪካ የጤና ኮሌጅ።
የተመኘሽው የዘመነ ብሩህ ነገ እውን ሆኖ ፍላጎትሽ እንዲሰምር የወደፊት መኖሪያሽን በብልሃት መምረጥ ይኖርብሻል። የብዙዎችን ህልምና እምነት እየገነባ ከትውልድ ወደ ትውልድ በስኬት የዘለቀው አያት ሪል ስቴት ሁልጊዜም የሚመኩበት አጋር ነው። በሲኤምሲ መሪና አያት አካባቢዎች በጥራት በመገንባት ላይ ያሉ ዘመናዊ አፓርትመንቶችን በ15% ቅድመ ክፍያ በኢትዮጵያ ብር ተዋውለው ያልጠበቁት የዋጋ ጭማሪ ሳያሰጋዎት ቤትዎን የግልዎ የሚያደርጉበት የማይታለፍ እድል አመቻችቷል። ለበለጠ መረጃ በ0977 60 60 60 ይደውሉ ወይንም የሽያጭ ቢሮዎቻችንን ይጎብኙ። አያት ዞሮ መግቢያዬ።
ለገሃር።
አጠቃላይ ሆስፒታል ላቦራቶሪያችን የ ISO 15189 2012 መስፈርት በማሟላቱ በ clinical chemistry ና hematology ምርመራ ከኢትዮጵያ እውቅና አገልግሎት ሰጪ የጥራት ሰርተፍኬት አገኘ። በስፔሻሊስት ሐኪሞቹ አጠቃላይ የውስጥ ደዌ፣ የልብ፣ የአይን፣ የቆዳ፣ የጉበት፣ የእንቅርትና ከአንገት በላይ ሕክምና፣ የመሃንነት ምርመራ፣ የቅድመ ካንሰር ምርመራ
በትን አጋጣሚ ነው የተፈጠረው እና በግልም ስታይ የሚሻሻሉ ተጫዋቾች እንዳሉ በደንብ የተረዳንበት ነው። ለምሳሌ ትላንትና በኤንዞ እንቅስቃሴ ላይ የሚወጡ መረጃዎች የሚያሳዩት ከ50 ፓሶች 48ቱ ትክክል አድርጎ አቀብሏል። ይህ ማለት እንግዲህ በጣም ትልቅ ቁጥር ይመስለኛል። ከደረሱት ኳሶች 48ቱን እንግዲህ በትክክል ለቡድን ጓደኞቹ ማቀበል መቻል ማለት የልጁ በላይ
በመቶ በላይ pass success ነበረው ማለት
ጥሩ እንቅስቃሴ እያደረገ እንደነበረ የምንረዳበት ነው። ከዛ በተጨማሪም ደግሞ እንደገና ያስቆጠረውም ጎል አለ። ይህንም ጎል ደግሞ ቅድም እንዳልኩት ለቸልሲም ሆነ ለራሱ በትልቅ ደረጃ ሊጠቀስ የሚችል ነው። ከዛ ጎን ለጎን እንደገና ጄደን ሳንቾንም ማንሳት የምንችል ይመስለኛል አይደል?
አዎ፣ አሁን ይህንን እያነሳን ያለነው በአጠቃላይ ስሙ መሆን ያለበት አሰልጣኝ ማሬስካ በተጫዋቾች ላይ የፈጠሩትን ራስ የማመን ስሜት ወይም ተቀዛቅዘው የነበሩ ተጫዋቾችን እንደገና ወደ ብርታት የመለሱበት መንገድ፣ እንደ በቃ ይሄ የ man management ኣቸው በጣም እየተወደሰ ነው የሚገኝ የቼልሲዎች። ምክንያቱም ቅድም እንዳልሽው የኤንዞ ፈርናንዴዝ ብቻ ሳይሆን የነ ኒኮላስ ጃክሰን Efficiency ወይም ውጤታማነት እያደገ እያደገ ነው።
አላችሁ?
እነዛ ተጫዋቾች ባለፈው የውድድር ዓመት almost በጣም ብዙ ሰዎች በአባካኝነት የሚያነሱ ሰው ነበረ ኒኮላስ ጃክሰን። ጥረቶቹ ጥሩ ቢሆኑም ነገር ግን የሚፈጠሩለትን የግብ ዕድሎች ከማባከን አንጻር ነበረ በአብዛኛው ወቀሳ ስሙ ሲነሳ የነበረ። አሁን ግን ከሱ የሚገኘው ነገር አምና ከነበረው ጋር በቁጥር ባስቀመጥን ብዳ መሻሻሎች አሉት። በሁሉም መመዘኛዎች መጨመር ላይ ነው። ስለዚህ ይሄ ልጅ እንደዚህ እንዲጨምር ስታደርጊ ከሱ የሚገኘው output በጣም ጥሩ እየሆነ ሲመጣ በቃ እንደዚህ ያሉ ተጫዋቾች ናቸው ነገ ሊያበቁሽ የሚችሉት የውድድር ዓመቱ መጨረሻ ላይ። ስለዚህ የውድድር ዓመቱ መጨረሻ ላይ ከቼልሲ ውጤታማ መሆን ጋር ተያይዞ ስማቸው ሊነሱ የሚችሉ በጣም ብዙ ተጫዋቾች አሉ። አሁን ቅድም ያልነው ነው። ይሄ የ man management በሁለት መንገድ ነው። አንድ፣ ተጫዋቾቻቸው በራሳቸው ላይ በጣም ከፍተኛ አመኔታ እንዲኖራቸው ማድረግ፣ የእንችላለን ስሜት ውስጥ እንዲመለሱ፣ የሚችሉትን ነገር ደግሞ የሚያወጡበትን መንገድ በማሳየት፣ በመስራት፣ እዛ ላይ በጣም በልምምድ እንዲለፉ በማድረግ ነው። ሁለተኛው አሁን ቼልሲ ቤት ውስጥ አለ ትላንትና ግሪንውድ ሲናገር፣ ቼልሲ ቤት ውስጥ አይነኬ የምትይው ተጫዋች ማን ነው? አንድ ተጫዋች ብቻ ነው እሱ የቀረው። ከፓልመር ውጭ ሌሎቹ ተጫዋቾች ሜዳ ላይ የማይረባ ነገር የሚያደርጉ ከሆነ የሚቀጥለው ጨዋታ ላይ የመሰለፋቸው ዋስትና የላቸውም እጃቸው። አይነኬ ሊሆን የሚችለው፣ አይነኬ ሆኖ ሊዘልቅ የሚችለው የቼልሲ ተጫዋች ኮል ፓልመር እና በየጨዋታው ላይ የተሻለ ነገር እያደረገ የሚገኝ ተጫዋች ነው። ስለዚህ በየሜዳ ላይ እንቅስቃሴዎች ላይ የተመሰረተ performance based የሆነ selection ነው ያለው ማሬስካ። Performance ሽ አሪፍ ከሆነ የሚቀጥለውን ጨዋታ ይደርስሻል። Performance ሽ ደካማ ከሆነ፣ ማድረግ የሚገባሽን ነገር ሳታደርጊ የምትቀሪ ከሆነና እሱን የምትደጋግሚ ከሆነ ተቀያሪ ወንበር ይጠብቅሻል። አስቢው እንግዲህ አንድ ተጫዋች ብቻ አይነኬ የሆነው ሌሎቹ ተጫዋቾች ቦታቸውን ላለማጣት ሲሉ በልምምድ ቦታ ላይ እና በጨዋታ በፉክክር ጨዋታ ላይ ምን ለማድረግ እንዴት ሊለፉ እንደሚችሉ አስቡ። ይሄንን ነው አንድ የቼልሲ ተጫዋቾች የሜዳ ላይ አገልግሎታቸው በጣም ከፍ እንዲል እየተጠቀመበት ያለ። እኔ እንጃ፣ እኔ አሁን አንቺ ስለ ጄደን ሳንቾ ስታነሺ እዛ ላይ የምጨምረው ነገር አለ፣ ግን ለማንቸስተር ዩናይትድ ቁጭት የሚሆን ይመስለኛል። አሁን የትላንትናው ጄደን ሳንቾ ላየ፣ የትላንትናውን ኮል ፓልመር ላየ፣ ተጫዋች ተጎዳብኝ፣ 13 ተጫዋች ብቻ ነው ያለኝ፣ የተጫዋቾቹ መጎዳት በጣም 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 ጎዳኝ ለሚለው ማንቸስተር ሲቲ ኮል ፓልመር እንዴት ነው ጸጸት ላይሆን የሚችለው? በተለይ አስቢው የሃላንድ ጥገኛ ነው ደግሞ ማንቸስተር ዩናይትድ እያልን ባለንበት ውድድር ዓመት ኮል ፓልመርን አይነት ተጫዋች ከነ ጋርዲዮላ የመገምገም አቅም ጥሩነት ተነስተሽ እንዴት አሳልፈው ሰጡ የሚያስብል ይመስለኛል። እስኪ ጄደን ሳንቾን ግን እንጥቀሰው። እኔ በእውነት በእውነት ነው የምነግርሽ ትናንት።